ጤና ይስጥልን። እንዴት ቆይታችኋል? የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የኢትዮጵያ ቴሌቪዥንን ነው። በወቅታዊ የህልውና ዘመቻ ጋር በተገናኘ ጋዜጠኞች የተለያዩ ርዕሰ ጉዳዮችን በማንሳት ሀሳቦቻቸውን፣ አስተያየቶቻቸውንና ምልከታዎቻቸውን የሚያጋሩበት የቀይ መስመር ዝግጅታችን ተጀምሯል። አብራችሁን ሁኑ። የተወዳጁ ተመልካቾቻችን፣ በዛሬው የቀይ መስመር ዝግጅታችን የመከነው የአሸባሪው ህወሓት የእቅድ ሰነድ ላይ ትኩረታችንን እናደርጋለን። ሁለት ባልደረቦችን እዚህ ስቱዲዮ ጋብዣለሁ። ጋዜጠኛ አስማማው አየነው እንዲሁም ደግሞ ጋዜጠኛ ታምራየ ወንድማገኝ ከኛ ጋራ ነው የሚገኙት። እንኳን ደህና መጣችሁ ብያለሁ እንደ ሁልጊዜው።
እንኳን ደህና ቆየሽን።
እንኳን ቆየሽን።
የተወዳጁ ተመልካቾቻችን፣ የሮዛ መኮንን ከመላው የስቱዲዮ ባለሙያዎች ጋር በመሆን ውይይቱን እየመራው ቆይታ የማደርግ ነው የሚሆነው። ቀደም ሲል እንዳልነው እንግዲህ የመከነው የአሸባሪው ህወሓት የእቅድ ሰነድ ዋነኛው የዛሬው ርዕሰ ጉዳያችን የሆነው። የአሸባሪ ህወሓት በርካታ ሴራዎችን ያሴረበት፣ ሀገር ለመበተን ከቻለ በራሱ በተለያዩ ሁኔታዎች ውስጥ ሄዶ ሀገር ለመምራት ዳግም ወደ ስልጣን ለመመለስ የሄደባቸው ርቀቶች ሰፊና ብዙ እንደሆኑ እናውቃለን። በተደጋጋሚ በቀይ መስመር ዝግጅታችንም ስናነሳቸው ነበሩ። ይህንን ሂደት ደግሞ በሰነድ ማዕቀፍ ድረስ እስከ ማድረስ የዘለቀበት ሂደት አለ። እንግዲህ ሾልኮ የወጣ ሰነድ እንዳጋለጠው ከሆነ መስከረም 1 2013 ዓ.ም የተጻፉ በደንብ የተሰነዱ ይቺ ሀገር ወዴት ልታመራ ትችላለች በሚል መልኩ፣ በዚህ መልኩ እንግዲህ ምን ያህል በርካታ ገጾች ያሉት ሰነድ እንደሆነ መመልከት ይቻላል። ጥራዙንም ስንመለከተው በርከት ያሉ ሰነዶች ኢትዮጵያ በቀጣይ እንግዲህ አንድ ከተቻለ በምን መልኩ ወደ ስልጣን መውጣት የሚችልባቸውን ሂደቶች፣ ካልተቻለ ደግሞ እንዴት አድርጎ ይችን ሀገር ሊበታትናት በሚችልበት ሂደት ላይ የተጠና እና ግምቶች መላምቶቹን ያካተተበት፣ ሲናሪዎችን ሁሉ የቀረጸበት አይነት ሰነድ አዘጋጅቶ እንግዲህ አሁን ባለንበት ቀውስ ውስጥ እና ችግሮች ውስጥ የከተተበትን ሂደት እንመለከታለን። ይህ ሾልኮ ስለወጣ ሰነድ ዛሬ ትኩረታችን እዛ ላይ ይሆናል ማለት ነው። ቀደም ሲል ግን እንድናነሳ የፈለግኩት በተለይ ይህ የአሸባሪ ቡድን በዋናነት ከህልውናው ዘመቻ ለመግባት እንድንገደድ ወይም ደግሞ እንደ ሀገር በዚህ አይነት ሂደት ውስጥ እንድንሄድ ያደረገበት ሴራን ሾልኮ በወጣው ሰነድም ጋር ተገናኝቶ እንዴት ነው የምትመለከቱት የሚለውን ላንሳ። ከታምራየው ልጀምር።
ገጽ 83ን ብንመለከት በቀላሉ ምን እንደሚሆን ሊያሳየን ስለሚችል ከካሱ ላይ ቃል በቃል የተወሰነውን ለማንበብ እንሞክር እና የትግራይ ሕዝብ ይላል፣ ግን ስለ ትግራይ ሕዝብ አይደለም ሙሉ document ኡ ላይ ሊወራ የተፈለገው። የትግራይ ሕዝብ በዲሞክራሲያዊ አንድነት ላይ ተስፋ ሳይቆርጥ የትላንትናውን አሳድጎ አበልጽጎ አዲስ በጋራ የሚያስቀጥል ፕሮጀክት ይዞ ቀርቧል። ይህ ፕሮጀክት ከተሳካ በጋራ ለመኖር እንመርጣለን። ይህ የማይሆን ከሆነ ግን የትግራይ ብሔረ መንግስት ምስረታና ግንባታ ጊዜው አሁን ነው። በቀጣይ ጥቂት ዓመታት በአንዱ አግባብ የትግራይ ህዝብ የጉዞ ዋስትና የሚረጋገጥበት፣ የዘመናት አዙሪትን ሰብሮ የሚወጣበት የመጨረሻው ታሪካዊ እርምጃ አድርገን ልንታገልበት የሚገባ ነው ይላል። ወደኋላ በደንብ ሙሉ document ኡን ስናነብ ደግሞ ተመልካቾቻችን ይህን document አግኝተው በደንብ በሚያነቡበት ጊዜ ደግሞ ሊረዱት የሚችሉት ነገር በቃል በቃል የሚጠቅሰው ኢህአዴግ የለም፣ የቃል ኪዳኑ ተሰብሯል፣ የገባ ነው። ስለዚህ ወይ ወደ ስልጣናችን እንመለሳለን ወይም የትግራይ ሀገርን እንመሰርታለን። ከሁለት አንዱ ነው። እኛ የሌለንበት እኛ ያልመራነው ሀገር ሊኖር አይችልም የሚል ሀሳብ ነው ያለው። ጠቅለል ባለ ሁኔታ ግን ምንድን ነበር ሴራዎቹን ሲያደርግ የነበራቸው በእቅዱ መሰረት? ይሄ እንግዲህ ልክ አሁን መስከረም 2014 ላይ ነው ያለነው። የዛሬ ዓመት መስከረም 2013 ላይ ጦርነቱ ከመጀመሩ በፊት የታቀደ እቅድ ነበር። ያኔ ሲያቀዱት የመጀመሪያው ሴራ ብለው ያቀዱት ነገር የተቀናጀ ፖለቲካዊ ጥቃት ብለው ነው ያነሱት። የመንግስት ደጀን ኃይሎችን ማፈራረስ የሚል የመጀመሪያ ሀሳብ አስቀምጠዋል። አመጾችን ማፋፋም በሀገሪቱ ውስጥ የሚካሄደውን፣ ከዛ ውስጥ ለውስጥ የሚገዘግዝ ፖለቲካዊ ሴራ እዛው መንግስት ውስጥ ያለውን አካል በመጠቀም ውስጥ ለውስጥ መንግስትን ማዳከም የሚል ነው። ይሄ በተወሰነ ኪሳራ ማጠናቀቅ የሚል ነው። ይሄ ካልተሳካ ሁለተኛው ሀሳብ በትጥቅ የታገዘ ህዝባዊ አመፅ ማድረግ ነው። በሀገሪቱ ውስጥ እየተካሄዱ ያሉ የተቃውሞ እንቅስቃሴዎችን እና እንገነጠላለን እንዲህ እናደርጋለን የሚሉ ተቃዋሚ ኃይሎችን በማስታጠቅ ይላል ቃል በቃል። እንግዲህ አንድ የክልል መንግስት የሆነ ኃይል ሌሎችን የማስታጠቅ አቅሙ ከየት እንደመጣ ስንፈትሽ ብዙ የሚነግረን እውነት አለ እሱ ውስጥ እና በማስታጠቅ የትጥቅ የታገዘ ህዝባዊ አመፅ እንዲኖር ያደርጋል። በዚህ ውስጥ ሁከት፣ አመፅ፣ ብጥብጥ ይኖራል ይላል። ቃል በቃል የተጻፉትን ነው ከ document ኡ ላይ ለማንበብ እየሞከርኩ ያሉትን። ይሄንን በህቡም በድብቅም በግልጽም እናደርጋለን ይላል። ሶስተኛው ድርድርን እንደ ጠላት ማሰናበቻ ስትራቴጂ ይላል።
አሁን ይሄ ቡድን ድርድር ድርድር ሲል እንሰማለን። ግን ድርድርን በራሱ እንደ አንድ የጠላትን የመምቻ መንገድ ወይም ጠላት ብሎ frame የሚያደርገው የኢትዮጵያ መንግስትን እና ኢትዮጵያን እንደ መንግስት፣ እንደ ሀገረ መንግስት ከወሰድናት ኢትዮጵያን እንደ ሀገረ መንግስት ወስዶ ነው ጠላት ብሎ የሚያስቀምጠው። So ድርድርን በመጠቀም አደራዳሪዎችን አድሎነትና ውግንናን በመጠቀም በዛ ውስጥ ተጠቅሞ ድርድርን ለዛ መጠቀም ነው። እነዚህ ሁሉ ነገሮች ካልተሳኩ የጠላትን ወታደራዊ ሚዛን አንገዳግዶ መናድ የሚለውን በተደጋጋሚ ስንሰማው እንደነበረው መብረቃዊ ጥቃት ብለው እንደሚጠቅሱት መከላከያን በማጥቃት ጦርነቱን ማስጀመር የሚል ነው። እዚህ ላይ ለመድረስ የፈለገው ሳይነኩ ጉዳት ሳይደርስባቸው ለማድረግ ነበር። ሆኖ የተመለከትነው ይሄ አራተኛውን ነው። ግን ጦርነትም ከተከሰተ በኋላ ሌሎችም የሚቀጥሏቸው ሀሳቦች እንዳሉ ይጠቅሳሉ። ለምሳሌ የሀገራዊ አመራር ክፍተትን በአስቸኳይ ማቃለል ይላሉ። ይሄን የሚሉት በሀገሪቱ ውስጥ በኢትዮጵያ ውስጥ የተቃውሞ እንቅስቃሴዎችን የሚመራ የሚያስተባብር አንድ አካል ጠፍቷል። ብዙ ቦታዎች ላይ ተቃውሞች አሉ፣ ግን የሚያስተባብር አካል የለም። ስለዚህ የሚያስተባብር አካል ማስቀመጥ አለብን፣ ወይ ራሳችን እናስተባብራለን ወይ ሌሎችን እናስቀምጣለን ይላሉ። ለዚህም የብሔር የፖለቲካ ፓርቲዎችን፣ ምሁራንን፣ ፖለቲከኞችን፣ የሲቪክ ማህበራትን እንደ መሳሪያ እንጠቀማቸዋለን ብለው አስበዋል። ሀገራዊ አመጾችን ማቀጣጠልና የ buffer zone የሚለውትን አሁን በአፋርና በአማራ ክልል እየሆነ ያለው ነገር ያ ነው። ገፋ አድርጎ risk ኡን ወይም ስጋቱን ከአንቺ ራቅ አድርገሽ በሌላ ህዝብ cost የራስን ዓላማ ማሳካት በሚለው ማለት ነው። በዚህ ሁሉ ነገር ውስጥ ወደ ስልጣን የመመለስ አማራጭ ነው ከተቻለ። ወደ ስልጣን የሚመለሰው መንገድ ዝግ በሆነ ጊዜ ግን ከሀገሩ ሙሉ ለሙሉ ተነጥሎ ለመኖር ማሰብ ነው። ሴራዎቹ ያሰቡት ይሄን ነው። በአብዛኛው ሲተገበር የተመለከትነው ነው ባለፈው ዓመት።
እንደምንመለከተው በዚህ ሾልኮ በወጣ ሰነድ ላይ ትኩረት አድርገው ለመሳል የሞከሩት ነገር የትግራይ ሕዝብ ጠላቶች በመቃብር ላይ ነው ህልውናችንን ማረጋገጥ የምንችለው፣ ወይም ደግሞ አሸባሪ የህወሓት ቡድን እያልን አሁን እኛ የምናነሳው ቡድን በምንም መልኩ ከዚህኛው ከወገን ጋር የተገናኘውን ጦር መቃብር ላይ አቁመን ነው በቃ ትግራይ ህልውናዋ ሊመሰረት የሚችለው፣ ከዛ ውጭ ሌላ ምንም አይነት አማራጭ የለም የሚለውን ምስል በብዛት ለመሳል እጅጉን ጥሯል። በዚህ document ውስጥም ሲሰራውም የተመለከትነው ነገር ያንኑ ነው። ህዝቦችን የማደራጀት፣ ጦርነት አይቀሬ እንደሆነ የመናገር፣ የውስጥ ኃይሎችን ተጠቅሞ ማዕከላዊ መንግስቱ እንዲዳከም የመስራት፣ ሚዲያዎችን ለዚህ ዓላማ የማሰለፍ ጭምር የሴራው አንድ አካል ሆኖ ነበረ እና አንተ እንዴት ተመለከትከው አስማማው?
እንግዲህ ዳይሬክተራችን ያው እያሳየን ነው። ተመልካቾችም document ኡ ያልደረሳቸውም ያው እንዲያዩት አንዳንድ ሀሳቦችን የለየናቸው በዋናነት በግልጽ በሀገር ላይ ጥቃትን የመሰንዘር ፍላጎትን በሰነድ ደረጃ ተከትቦ የተቀመጠ መሆኑን ተመልካቾችም እንዲያዩ ዳይሬክተራችን እያሳየ ነው። እንግዲህ ሮዛ፣ አብዛኛው ነገር ለመተግበር የተሞከረ ነው። አንዳንዱ የተገበረ ነው። አብዛኛው ነገር የተባለ ነው። እኛም ብለነዋል በተደጋጋሚ፣ መንግስትም ብሎታል። አሁን ትልቁ ቁም ነገር የሆነው ይህ ነገር በትክክለኛ ሰነድ ተሰንዶ በስትራቴጂ ተነድፎበት ሲተገበር ነበር ለሚለው ነገር ትክክለኛ ማስረጃ ነው የተገኘው። አንደኛው ነገር እሱ ነው። ሁለተኛው ነገር እኔ ከሌላው ማህበረሰብ ይልቅ ለትግራይ ሕዝብም ይህ ትልቅ ዋስትና ለመረዳት ቆም ብሎ ነገሮችን ለማየት ትልቅ ማሳያ ይሆናል ብዬ አስባለሁኝ። ሰነዱን እንዳየሽው አብዛኛውን የትግራይን ሕዝብ ይላል እና ይደበላልቅበታል። የትግራይ ሕዝብና የህወሓት ይደበላልቅበታል። ሊተነትን የሚፈልገው ለህወሓት ለሚላቸው አካላት፣ በህወሓት ውስጥ ላሉ አካላት ብሎ ሊተነትን የሚፈልገው ግን አብዛኛውን የትግራይ ህዝብ የሚል ሽፋን ሊሰጠው ይፈልጋል። Core point ኡን ዋናው ነጥቡን ስታገኙ ግን የሚያወራሽ ስለማነው? ስለ ትግራይ ህዝብ ጥቅም ሳይሆን በትግራይ ህዝብ ይሄ ስልጣን ላይ የነበረው አካል ጥቅሜን እንዴት አድርጌ ያስጠብቃሉ የሚል ፍላጎት ነው ታገኘዋለሽ። እና የዛን እነዚህ ስልቶች በሙሉ ለትግራይ ህዝብ በእርግጥ የሚጠቅሙት ነበር ወይ? በእርግጥ የትግራይን ህዝብ ካለበት ችግር ሊያወጡ ነው ወይ የተዘጋጁ ስንል አይደለም። በግልጽ በቃ ሽፋኑ ነው የትግራይ ህዝብ መቅረቡን የሚያሳይ ነው። ቅድም ታምራየው ስትራቴጂ ላይ አተኩሮ አውርተዋል። እኔ ደግሞ አንዳንድ ጉዳዮች ላይ ማውራት የምፈልጋችሁ point ኦች ነው፣ ሀሳባችሁ ምን ለማለት ነው የሚሉትን። የመጀመሪያው ጉዳይ መስከረም ላይ የአብይ መንግስት አሁን በብዙ መልኩ ተዛብቶበታል ይላል ሰነዱ። በመስከረም ጊዜ የነበረው ወቅት የምናስታውሰው ነው። ይሄ ሁለተኛው ሰነድ ነው። በነገራችን ላይ ከዚህ በፊት እኛ ላይ ያልደረሰ የመጀመሪያ ሰነድ ነበራቸው። ላለፉት 2 ዓመታት በሙሉ ሲሰሩት ለነበረው ስራቸው ሲተገብሩበት የነበረው ይሄ ከዛ ይቀጥላል ይላል እና በዛን ወቅት ላይ ሲገመግም የፌዴራል መንግስትን በጣም ብዙ ነገሮች ተዛብቶበታል ይላል። ዲፕሎማሲ ተዛብቶበታል፣ ፖለቲካው ተዛብቶበታል፣ ኢኮኖሚ ተዛብቶበታል፣ ያልተዛባበት ወታደራዊ ብቻ ነው ይልና በቃ አሁን ምርጫ አለመካሄዱ ትልቅ እድል ነው ለኛ። ስለዚህ መስከረም 24 ላይ ይወድቃል በእርግጠኝነት ብሎ ነው የሚያወሩት። ምንም በቃ ቀላል ትንሽ ነገር ነው የሚበቃን ብለው መስከረም 24 እስከ 30 ያስቀምጡታል እና እዛ ላይ ይደመድማል። መስከረም 30 ላይ ያበቃል ይላል። መስከረም 30 የምናስታውሰው ነው። መስከረም 30 ኢትዮጵያ ውስጥ መንግስት የለም የሚለው ንግግራቸው፣ አጀንዳቸው፣ በሚዲያ የተናገሩበት ኢትዮጵያን የመንግስታዊ ስርዓቱ እንዳይቀጥል ህገወጥ ምርጫውን ካደረጉ በኋላ እነሱ ህጋዊ መስለው የፌዴራል መንግስት በኮቪድ ምክንያት ያራዘመው ምርጫ ደግሞ ህጋዊ አልሆነም ለማስባልና መስከረም 30ን የብጥብጥ ማዕከል ለማድረግ ምን ያክል ተሰርቶ እንደነበር በወቅቱ እንግዲህ ሁላችንም እናስታውሰው ነው። ያ የሚመነጨው ከዚህ ስትራቴጂ ነበር። ካስታወስን የተቃዋሚ የሚባሉ ፓርቲ አመራሮች ጭምር መስከረም 30 መንግስት የለም የሚለውን ጭምር የሚደግፉ ነበሩ። በእርግጥ አብዛኞቹ ይህ ነገር ተገቢ አይደለም የሚሉ እንደነበሩ ሁሉ በተናበበ መልኩ የመስራት ፍላጎታቸው ሰርተው ነበር። ይሄ አንዱ የከሸፈባቸው ነገር ግን በዚህ ስትራቴጂ ላይ የተቀመጠ ነበር ማለት እንችላለን። ሁለተኛው ዓለም አቀፋዊ ትንተናቸው ነው። እኔ ዓለም አቀፋዊ ትንተናቸው እውነት ለመናገር ከዚህ በፊትም ኢህአዴግ እንደ ፓርቲ እያለ በጣም ብዙ ትንተናዎች የሚያስቀምጡባቸው document ኦች የማየት እድል አግኝቻለሁኝ። በጣም weak ትንተና ነው ዓለም አቀፍ ትንተናው። ዓለም አቀፍ መንገዱን ያዩበት መንገድ በጣም ለእኔ አሳማኝ አይደለም። ያዩበት መንገድ አንዱም ለሽንፈቱም አንዱ ምክንያታቸው ትንተናቸው መንገድ ውስጥም ያዩበት ውጭም ያዩበት መንገድ አንዳንዱ ከፍላጎት የሚመነጭ ነው። ትንተና ደግሞ ከፍላጎት አይመነጭም፣ ካለው ነባራዊ ሁኔታ ነው የሚመነጨው። ነባራዊ ሁኔታውን አይተህ መተንተን የሚችል አካል የተሻለ ነገር ማግኘት ይችላል። የእነሱ መሰረታዊ ችግር ሆኖ ያገኙት ግን ከፍላጎታቸው ነው የመነጩት። ያኔ መንጭቶ ነው ትንተናውን ያስቀምጡት። ስለዚህ የምትፈልጊውን ነገር ከሆነ የምተነትኚው ትርጉም ያልባ አይሆንም። ግን አንድ ነገር ትኩረት የሳበው የጠቅላይ ሚኒስትር አብይ አህመድ መንግስት በትራምፕ አስተዳደር ተቀባይነቱን አጥቷል ይላል። ለዚህ ተቀባይነት ማጣት አንደኛውና ዋናው ምክንያት በህዳሴ ግድብ ድርድሩ የጠቅላይ ሚኒስትር አብይ አህመድ መንግስት የኢትዮጵያን ጥቅም ማስቀደሙ ነው፣ ግድቡን መሙላቱ፣ ከዛም ባለፈ ደግሞ ለግብጽ ያደላ የነበረውን ድርድር አቋርጦ መውጣቱ ነው። ያን ነገር ለማድረግ መቸገሩ ነው፣ ወደ አፍሪካ ህብረት መምጣቱ ነው። ይህን ማድረጉ ይሉና ለእኛ እንደ ትልቅ እድል ነው ይላል። ለእኛ ትልቅ እድል ነው፣ ምክንያቱም የትራምፕ አስተዳደር በጠቅላይ ሚኒስትር አብይ አህመድ መንግስት ላይ ተስፋ እንዲቆርጥ አድርጎታል ይላል። ትልቅ እድል ነው የሚሉት with expense of ስንት የሚያወሩለትን የታላቁ የኢትዮጵያ ህዳሴን ግድብ ነው። እንግዲህ በዛ በታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ ብሔራዊ ጥቅምን ያስቀደመ መንግስት ሆኖ ከትራምፕ ግንኙነቱ ጋር መቋረጡ ለእነሱ እንደ እድል ይወስዱታል። የታላቁ የኢትዮጵያ ህዳሴ ግድብን በሚመለከት ግን ስንት ነገር ሲሉ ነበር የነበረው። ተሽጧል ሲሉን ነበር። አንዱ በስራው በትክክል የተሰራልን ይሉን ነበር። ይሄ ድርድር የታላቁ የኢትዮጵያ ህዳሴ ግድብን የሚሸጥ ነው ይሉን ነበረ። ነገር ግን በሰነዳቸው ላይ ግን በትክክል ሽጠውት ያገኘናቸው እነሱ ናቸው። እሱ አንዱ ያዩት ነው። ሌላው አሜሪካ contain ስታደርግ ወይም የአንደኛው ዓለም አቀፍ ትንተናው ላይ የነ ራሽያና የነ ቻይናን ወደ አፍሪካ መስፋፋት ለመግታት ይፈልጋሉ። ለዚህ ደግሞ በየዞኑ የሚያስታጥቁት አገር ይፈልጋሉ እና ይህንን አሁን ፍላጎት አላቸው። ይህን እድል ለመጠቀም በተለይ ዓለም አቀፍ ግንኙነትም ጭምር የሚፈጠረ ፍላጎት ነበራቸው። ያን የመጠቀም ምናምን ብሎ ይተነትናሉ። እና ይሄ ለእኔ ምንድን የሰጠኝ ከዚህ ቀይ መስመር ውይይት ላይም አንስተነዋል። ለሀያላን ሀገራት ተገዥ ሆኖ የመኖር በጦር መሳሪያም በምናምንም የነበረውን የእነሱን ልምድ ነው በዚህ ሊነግሩን የፈለጉት አሁን ሊተገብሩት ማለት ነው። ይህን እድል ብናገኝ እኛ ገዥ ሆነን ብንወጣ መንግስት ፌዴራል መንግስት ቢዳከም ያን እድል ማግኘት እንችላለን የሚል አተያይ ያላቸው። ስለዚህ ቀደም ብለን ያነሳነው የዚህ ለሀያላን ሀገራት ተላላኪ ሆኖ የመኖር የህዝብን ጥቅም ሳይሆን የሀያላን ሀገራትን ጥቅም የማስከበር ፍላጎታቸውን በግልጽ ያሳዩባት ናቸው። እነዚህ ትንሾች ነጥቦች ናቸው። በኋላ ደግሞ እየተመለስን እናያቸዋለን።
ያው በተለይ በዚህ በዓለም አቀፍ ትንተናቸውን በተለይ ሀገራዊ፣ አካባቢያዊ፣ ዓለማዊ በሚል ያስቀምጠዋል የዚህ ሰነድ ላይ እና ዓለም ምን ስለሆነች ነው፣ በአሁኑ ሰዓት አፍሪካ ምን ስለሆነች ነው እና ደግሞ ሀገራችን ውስጥ ምን ስላለ ነው በሚል የራሳቸውን ትንታኔ ያስቀመጡበት መንገድ ነካክተዋል። ወደኋላ ላይ በስፋት የምናነሳው ሆኖ ነገር ግን ቀደም ሲል እንዳልነው በርካታ ስራዎችን እነዚህ የአሸባሪ ቡድን አባላት ሰርተዋል። እስከ ፓርቲ በተለይም በመንግስት ስልጣን ላይ እስካለው ፓርቲ ውስጥ ለውስጥ የማበጣበጥ ስራዎችም አንዱ የሴራቸው ዓላማ አድርገው ሊቀጥሉበት ሊገፉበት የሄዱት ያቀዱት ነበረ። ሚዲያዎቻቸውን አሰማርተው ትልቅ ፕሮፓጋንዳዎችን ሲያሰሩ ነበረ። የትግራይ ህዝብ ሁሉም አንተን ሊያጠፋ ነው የመጣው፣ ህወሓት አይደለም ጠላቱ፣ አጠቃላይ የትግራይ ህዝብ ነው የሚል አይነት ምስል እንዲይዝ ማህበረሰቡ አይ ከነሱ ጋር መጠለል ይሻለኛል የሚል አይነት ግራ መጋባት ውስጥ እንዲገባ በማድረግ ረገድ በተለይ ደግሞ በውጭው ዓለም ደግሞ ስልጣን ላይ ያለው መንግስት legitimate እንዳልሆነ ወይም ደግሞ ተገቢነት በስልጣን መንገድ ዲሞክራሲያዊ በሆነ መንገድ የሄደ እና የሚገባ አይነት አካል እንዳልሆነ ለማሳየት የተሄዱ የሚዲያ ከፍተኛ ስራዎች አሉ። የማደራጀት ስራዎች ተሰርተዋል። ተጠንቅቀ ጠብቅ፣ በዚህ መልኩ የማይቀርልን ነው ጦርነት፣ ስለዚህ ምን ማድረግ ይገባሃል የሚለውን ሁሉ ለመስራት ከዛ ባለፈ ውስጥ ለውስጥ የሚደረጉ ጥረቶችን በተለይ ውስጥ ለውስጥ የሚደረጉ ከአንዳንድ አካላት የሚደረጉ ሰላማዊ የሆኑ ግጭቶችን እንዴት አድርገን ነው መሳሪያ የምናድላቸው፣ እና ያንን ሰላማዊ የሆኑ የሚመስሉ ሰልፎችን፣ ተቃውሞዎችን በብጥብጥ የሚታጀቡ ተቃውሞና ሰልፎችማ የተሻለ እድል ይሰጣቸዋል። ሰላማዊ ሆኖ የሚሄዱ ሰልፎችና ሰላማዊ ሰልፎችና ሌሎች የተቃውሞ መንገዶችን እንዴት አድርገን አስታጥቀን ልንቀይራቸው የምንችላቸው በሚል ሁሉ ሴራ እስከ መፍተል ድረስ የደረሰ ነው የአሸባሪው ቡድን። ስለዚህ እጅግ በርካታ የሆኑ ሰነዶች ውስጥ ከመናገርም በላይ የሆኑ እና ገረሜታን የሚያጭሩ ሁሉ አይነት ሂደቶች ተካተዋል። ከዚህ ውስጥ አንዱ ለእኔ እጅግ ያስገረመኝም scenario ዎችን አስቀምጠዋል። የቢሆን ትንተናዎችን አስቀምጠዋል። ኢትዮጵያ ምን ልትሆን ትችላለች? 1 2 3፣ በየትኛው ውስጥ እኛ የተሻለ ተጠቃሚ ነን፣ የምንጎዳውስ ምን ቢሆን ነው የሚሉ scenario ዎችን የቢሆን ትንተናዎችን አስቀምጠዋል። እሱ እንዴት አገኘኸው ታምራየው?
እንግዲህ ቅድም አስማማውም ሲጠቅሰው ነበር። ሰነዱ ላይ ምን ይላል? ከ6 እና ከ5 ወራት በፊት አንድ ያስቀመጥነው scenario አለ፣ አሁን በተወሰነ መልኩ አሻሽለነዋል ይላል። ከ6 ወር በፊት የሚሉት እንግዲህ ጥር 2012 መሆኑ ነው። በዛ ጊዜ ላይ ሶስት scenario ዎችን ያስቀመጡት፣ ሶስት ነገር ሊከሰት ይችላል ብለዋል። አንደኛው መንግስትን እናስወግደዋለን፣ መንግስት ይወገዳል፣ አሁን ያለው የጠቅላይ ሚኒስትር አብይ አስተዳደር ይወገዳል የሚል መንግስትን ማስወገድ፣ ሁለተኛ የባላደራ መንግስት መመስረት፣ ሶስተኛ ሀገር የመበታተን አማራጭ አደጋ ይሉታል። አደጋ የሚሉት ለጽሁፍ ነው እንጂ እንደ አማራጭ ነው የሚጠቀሙት። ከ6 ወራት በኋላ አሁን የተወሰነ ማስተካከያ አድርገናል ይላሉ። ማስተካከያው ምን እንደሆነ ለእኔ ግልጽ አይደለም። እሱኑ ነው የሚደግሙት። አሁንም አንደኛ ይሉና መንግስት ወድቆ አደጋ
አደጋ የሚለው ሊሆን ይችላል። አደጋ የሚለው ምናልባት ድሮ መበታተን ሊሆን ይችላል። እንግዲህ ምናልባት ያስተካክሉት አደጋ በሚል ስላሻሻሉት ይሆናል፣ እሱ ሊሆን ይችላል።
ብለው ከሆነ እንግዲህ ከ6 ወራት በኋላ በመስከረም 30 2013 ላይ የተቀመጠው scenario ከዚህ በኋላ ሊሆን ይችላል ያሉት አንደኛ መንግስት ወድቆ የሽግግር መንግስት ይቋቋማል። ሁለተኛ ምርጫ ከተካሄደና፣ ያኔ ምርጫ አልተካሄደም፣ ምርጫ ከተካሄደና መንግስት ከቀጠለ ወይም አሁን ያለው ገዢ ፓርቲ ካሸነፈ ለትንሽ ጊዜ ተፋጠን እንቆያለን፣ ወይም dual force ይሉታል። ሁለት ኃይል ይኖርና ተፋጠን ግን ለጥቂት ጊዜ እንቆያለን። ሶስተኛ መንግስት ተዳክሞ ሀገር ይበታተናል። ተመሳሳይ ነው ከዛኛው ጋር፣ የሆኑ የቃላት ጉዳይ ነው። ከነዚህ ከሶስቱ ሶስቱም ሊሆኑ የሚችሉበት አማራጭ አለ፣ ግን በፍጹም ሁለተኛው መሆን የለበትም ብለው ነው ያስቀመጡት። ሁለተኛው ምርጫ ከተካሄደና አሁን ያለው ገዢ ፓርቲ አሸንፎ መንግስት መቀጠሉን የመጨረሻ ጉዳይ ነው ያደረጉት። ከዚህ ይልቅ መንግስት ተዳክሞ ሀገሩ ቢበታተን የተሻለ ጥቅማችንን እናስከብራለን ብለው ያስባሉ። ለዚህ አሁን ያለንበትንም ሁኔታ ብለው እንደ ሴናሪዮ ሲተነትኑ ይመጣል ያሉትን ብቻ ሳይሆን አሁንም ቢሆን ያለንበት ሁኔታ እኛ ይላሉ ምርጫ አካሂደን በከፊል ሀገራዊነት ወይም de facto state ሆነን እንዲህ ባለ ሁኔታ ውስጥ ነው ያለነው ብለው ራሳቸውን ይገልጻሉ። De facto ማለት እንግዲህ ሙሉ ለሙሉ የተወሰነ ያህል ስልጣን ይዘው ከዋናው ከማዕከላዊ መንግስት ተገንጥለው ያሉበትን ሁኔታ ነው። በከፊል አሳክተነዋል ብለው ነው የሚያስቡት። በከፊል state de facto state ለመሆን የሚያስችል ሁኔታ አለ የለም የሚለው ጉዳይ አከራካሪ ቢሆንም የሰሩት ግን በዛ ሂደት ነው። ከዛ ገጽ 54 ላይ
አብረ ምናልባት እዚሁ ጋር ብታነሳው de facto ላይ ህገ መንግስቱን በዚህ መሰረት መቃኘት አለበት ይላል። ምክንያቱም de facto state መሆን ስለጀመር የውጭ ግንኙነት፣ ቀረጥ መሰብሰብ፣ የፌዴራል መንግስት መብቶች ጭምር ወደኛ የሚያመጣ ህገ መንግስት ማሻሻል አለብን የሚላል። በዚህ ጭምር ነው hammer የሚያደርጉት ጉዳዩን ማለት ነው።
ይህን ህገ መንግስት በኋላ ላይ የምናየው ወደ ባላደራ መንግስት ይቋቋምና ሳይነካው ቆይቶ ይህ ባላደራ መንግስት ሳይነካ ምንም ነገር ሳይቀይር በበፊቱ እንደነበረ ህገ መንግስቱ ሲያስተዳድር ከቆየ በኋላ ሌሎችም ተሰባስበው አንድ ላይ በሚኖር የህገ መንግስት ማሻሻያና አዲስ ህገ መንግስት ይሄ ቀደም ሲል ስናነሳ የነበረው ሁሉም የራስ ገዝ አይነት ስሜት የሀገር አይነት ከሀገር ጋር እኩል የሆነ ሉዓላዊ የሆነ ሀገር የመገንባት በሚል ያመጣዋል።
እንትን ብሏል፣ ቅርጽ ይኖራቸዋል። ስለዚህ ከሌሎች ቀድመን እኛ ህገ መንግስት አገር የመሆን ህገ መንግስትን እናርቅቅ ነው የዚህ ስሜቱ የነበረው።
በትክክል በትክክል።
De facto ቅድም ታምራየም ስላነሳው de facto በነገራችን ላይ ጌታቸው ረዳም ቀድሞ በዚሁ ወቅት ላይ ምርጫው በተደረገ ማግስት ላይ በጣም በተደጋጋሚ ሚዲያ ላይ እየቀረበ በእነሱ ሚዲያ ላይ የሚናገረው የነበረው እኛ de facto state ሆነናል፣ በእኛ አሁን እየሄድንበት ያለነው ልክ የሶማሊላንድ ሞዴል ነው። ልክ እንደ ሶማሊላንድ አብዛኛው አካባቢ የተበጣበጠ አንድ እዛ አካባቢ ደግሞ ሰላማዊ የሆነ አካባቢ አድርገን ልክ አብዛኛው ሶማሊያ እንደተበጣበጠ ሁሉ የዛን ሞዴል እየተከተል ነው የሚልም በተደጋጋሚ አስረግጦ ሲናገሩም የነበረ ነው።
ይሄ ደግሞ እንግዲህ ህገወጥ የሆነ ምርጫ ማከናወናቸውን ተከትሎ የመጡ ስሜቶችና ከዛ ጋር የተገናኙ አይነት ሰነድ ውስጥ የተካተቱ ስለነበሩ ነው። ወደ አንተ ልመለስ ታምራየው።
እንትኑን አሁን ያላችሁትን ሀሳብ የአውሮፓ ህብረት በጣም እንዳይሆን ከሚፈልጋቸው ሀሳብ አንዱ እሱ ነው። ምክንያቱም ብዙ ጦስ አለው በውስጡ የሚሆነው። ምክንያቱም ሰላማዊ ሊሆን አይችልም። እንዲህ አይነት ነገር ብጥብጥ ይመጣል፣ ከዛ ስደተኞችን ያመጣል ብለው ያስባሉ። እሱን በኋላ እንመለስበታለን። ግን ቅድም ያነሳችሁት ጥሩ ሀሳብ ቃል በቃል ገጽ 54 ላይ የሚለው የትግራይ ህገ መንግስት በሙሉ ጥናትና እውቅና በመመስረት የሚስተካከልበትን ሁኔታ እንፈጥራለን።
ይህ ማስተካከያ ሁለት መንገድ ሊኖረው ይችላል ይላል። በቀጣይ የሚፈጠረው አስተማማኝ ዘላቂ ጉዞ ጋር ሊያያዝ ወይም ሊቆራኝ ይችላል፣ ወይም ደግሞ አሁን ባለው ፌዴሬሽን ስር በመሆን የቀድሞውንም ማስተካከል ይቻላል። ወጣም ወረደ ይላሉ። ግን በኢ ሀገራዊነት አጥር ውስጥ ሆነን ነገር ግን የሀገራዊነት de facto ግንባታ የሚሳለጥበትን ተቋማዊ ግንባታ ላይ ጠንክረን ነክሰን መፈጸም ይገባናል ይላሉ። አንዳንዶቹ ቃላት ያስቃል። እና
ይህ ሀገራዊ የሚለው basic ነው።
ኢ ሀገራዊ አጥር ውስጥ ሆነን ነው የሚለው። ሀገር ከተናደ በኋላ ስለምን አጥር እንደሚወራ አይታወቅም።
በፈረሰ የምንሰራው ህገ መንግስት በፈረሰች ሀገር ውስጥ ስሜት ውስጥ ነው። ነገር ግን የምንተገብርበት መንገድ ግን እዚሁ ፌዴሬሽን ውስጥ እንዳለን ሀገር ውስጥ ነው።
ኢ አፍራሽ
ይሄ ሀገራዊ ስሜት ማለት ስሜቱ already ፈርሷል ለነሱ። ነገር ግን with the context እኛ ሀገር ላይ ስላልፈረሰ የምንተገብርበት መንገድ ግን በሀገራዊ በፌዴሬሽኑ ስም እናደርጋለን ነው። Already mentally ፈርሷል ሀገር በእነሱ።
አዎ፣ ስለዚህ ይሄ ከኢትዮጵያዊነት ጋር የሚያስተሳስረን፣ በነገራችን ላይ አንድ በጣም የተረዳሁት ከዚህ ውስጥ ምን ያህል በውስጥ የተከፋፈለ ኃይል መኖሩን ነው። ምክንያቱም ምን ይላሉ? እንዲህ ብለው የሚያስቡ ከኢትዮጵያ ውጭ ከመቀጠል ውጭ አማራጭ የለንም የሚሉ ኃይሎች፣ የአንድነትን ጥቅም ለጥጠው የሚያስቡ ኃይሎችን ጸረ ትግራይ ብለን እንፋለማቸዋለን ይላል።
እንጣጥ እንጣጥ የሚሉ ደግሞ የፖለቲካ ፓርቲዎች ይላል።
አዎ፣ ከውጭ ያሉት፣
እንጣጥ እንጣጥ የሚሉ ያሉ የሚያስቸግሩን እኛ ውስጥ ያሉ የፖለቲካ ፓርቲዎች ይሏቸዋል።
አዎ፣ ትግራይ ውስጥ ያሉትን እነማን እንደሆኑ እናውቃቸዋለን እኮ።
ያው ይታወቃል።
እነዚህም ፓርቲዎች በእነሱ ባደረጉት ህገወጥ ምርጫ ላይ አይሳተፉም ብለው ያገዷቸው ማለት ነው።
አንሳተፍም ያሉት
ነገር ግን በዚህ ውስጥ በውስጣቸው እንኳን ያለውን አካል አይ ከዚህ ሀገር ጋር እንቀጥል፣ አሁንም ተስፋዎች አሉ፣ ልናስተካክላቸው እንችላለን፣ በውይይት ነገሮችን ልንፈታ እንችላለን የሚል ኃይል መኖሩን በደንብ የሚያሳይ ነው። እነሱን እንኳን ሁልጊዜ ጸረ ከነሱ በሀሳብ የተለያቸውን አካል ሁሉ ሁልጊዜ ጸረ እንትን ጸረ እንትን እያሉ ጸረ ታርጋ በመለጠፍ መምታት የረጅም ጊዜ ሂደታቸው ነው። እና በዚህ document ውስጥ በደንብ ምክንያቱም ይሄ document የተዘጋጀው ለህዝቡ አይደለም፣ ለእኛ አይደለም፣ ለራሳቸው ለውስጥ ፍጆታ ነው ያዘጋጁት። ለውስጥ ፍጆታ አዘጋጅተው ጸረ ትግራይ የሚሉት አካል ካለ ከውስጣቸው ሀሳባቸውን የተለየውን አካል እንኳን ምን ያህል እንደሚመቱ ነው የሚያሳየው። የዚህ ሁሉ ውጤት ነው እንግዲህ አሁን ዋጋውን ህዝቡ እየከፈለ ያለው ማለት ነው።
አሁን ሶስት scenario ዎችን ቀደም ብለን የሴራ ትንተናዎች ወይ የቢሆን ትንተናዎች ብለን የምንላቸውን አስቀምጠዋል። ሀገር የመበት ወይም ስልጣን ላይ ያለው መንግስት የማስወገድ፣ የባላደራ መንግስት የማቋቋም፣ ከዛ በኋላ ደግሞ እንግዲህ ባለው ሁኔታ ሀገር የመበታተን የመጨረሻው እቅድ አድርገው የመሄድ ነገርን አስቀምጠዋል። ቀደም ሲል ታምራዮ dual force ብለው የሚጠሩት ወይም ደግሞ በተለይ ሁለት አይነት ኃይሎች እጅጉን የሚያስፈራቸው እንደሆነ በዚህ ሂደት ውስጥ ሲጠቅሱ ነበረ።
መፋጠን ነው።
እዛው ላይ ምክንያታቸውን ሲያስቀምጡ አንዱ ኃይል አሸንፎ ሌላው መዋጡ የማይቀር በመሆኑ ምክንያት ቀድመን እርምጃ መውሰድ ተገቢ ነው የሚል አይነት ሂደቶች፣ እምነቶች ነበሯቸው። ይህንን ነገር ወደ ኋላ ላይ ስናስተሳስረው በደንብ ትርጉም የሚሰጥ ነገር ሆኖ እናገኘዋለን። በተለይ ለምን የህልውና ዘመቻውን ቀድሞ መጀመር አስፈለገ የሚለውን ስናነሳ፣ ነገር ግን ቀደም ሲል የጀመርከው ነገር ስለነበር አስማማው፣ በተለይም በዚህ ሲነሱ ሲያስቀምጧቸው የነበሩ ሀገራዊ፣ ከባቢያዊና ዓለም አቀፋዊ ሁኔታዎች በተለይ እየተቀየሩ የመጡ ሂደቶች አሉ በሚል በዲፕሎማሲው፣ በኢኮኖሚው፣ በማህበራዊ ዘርፉም በዚህ የሾልኮ በወጣ ዶክመንቶች ውስጥ፣ ሰነዶች ውስጥ ያካተቷቸው ሀሳቦች ነበሩና እነሱን አንተ እንዴት ተመለከትካቸው?
ጥሩ።
ሰፋ አድርገን እናያቸው።
አንድ ቅድም ታምራየው የ de facto ን ካነሳ ላይ ቀር ደግሞ የጦርነቱ ማሁን መሮጅም ስላነሳች የጦርነቱን አንድ part ብቻ ላንሳ። ይሄ document ቁጥር 2 ሴኮቱሬ ነው ለኔ። በቃ በግልጽ የጦርነቱን አይቀሬነት ማን እንደጀመረው ምናምን በግልጽ ነው በቃ የሚያሳይ ነው።
ቁጥር አንዱ ይሄ ነው። ቁጥር ሁለቱ ወጥተው የነገሩን ነጸብራቁ ከኋላ የተደራጀ መሆኑ እኛ ባገኘው ቅደም ተከተል እሺ፣
ያው እኛ ባገኘንበት ሂደት ማለት ነው። እኛ ባገኘንበት ሂደት ቁጥር 2 ነው። ምክንያቱም በግልጽ 2.3 ቢሊዮን ህዝብ አደራጅተናል ይላል በ5 ወሩ። ከዚህ ውስጥ ይሄ ምንድን ነው active fighting ማድረግ የሚችለው ወጣቱን ይገልጹታል። በዘመቻዎች፣ በጦርነቶች፣ በምናምኖች ግማሹ ያክል 2.3 ሚሊዮን በቃ አዘጋጅተናል የሚለው።
ከትግራይ ህዝብ ግማሹ ማለት ነው።
ከዛ active fight የሚያደርገው ደግሞ ያው ያየነው ነው፣ በወቅቱ በነበረው show ምናምን ልዩ ኃይሎች ምናምን የነበረው ነው። አንዱ basic ነገር የጦርነቱን አይቀሬነት ደጋግመው ይነግሩን ነበር በዚህ ቦታ ላይ። ይሄ በ document በወጣ በአንድ ወር ውስጥ ነው ጦርነቱ የተጀመረው። ቁም ነገሩ የፌዴራል መንግስት ነው ጦርነቱን የጀመረው በሚል ስም ሊሰሩ በጣም ብዙ ለደከሙት፣ በተለይ ለውጭ ላሉ ተከፋይ ለነሱ ለሚከፍሏቸው አካላት አንድ ሌላ ከሴኩቱሬ የበለጠ ሌላ ደግሞ መዘዝ ይዞባቸው የመጣ ይመስለኛል። የ document በግልጽ አስቀምጦታል። እነሱ አይቀሬነት ሁሉም ተዘጋጅተናል፣ ዝግጁ ነን፣ even ዋጋ እንከፍላለን ዋጋ እንከፍላለን የሚሉት buffer zone የሚለው በዚህ በጣም እንትን ነው፣ የጥላቻ ጥግ ነው የምታይበት። አይ የሆነ ህዝብ እንዳይጎዳ እዛ ያለው ህዝብ ቢጎዳ ይሻላል፣ ወደኛ እንዳይመጣ እዛ አካባቢ ስንዋጋ ወደዛ መሄድ አለብን። ያ እንትን ማለት ያለበት ዋናው active የሚሆኑት በዛ በኩል አማራ ክልል የሚያዋሱና እናፋራሉ። የጥቅምት 24 የመከላከያ ጥቃት ከተፈጸመ በኋላ ካስታወስ የመጀመሪያ ፍላጎታቸው ወልዲያና ጎንደር መያዝ ነው የሚል ነበረ። ሳይሳካላችሁ ቀረ እንጂ ወልዲያና ጎንደርን ለመያዝ በወቅቱ ሲንቀሳቀሱ ፍላጎታቸው የነበሩ ጦርነቱ እዛ እንዲሆን ይፈልጉ ስለነበር buffer zone ለሚሉት ነው። ይሄ እነሱ አካባቢ ላይ ጉዳት እንዳይደርስ fighting እንኳ ቢኖር መፋጠጥን ስለማይፈልጉ፣ ስለዚህ የጦርነቱን አይቀሪነት፣ በጦርነት ውስጥ መካሄዱ እንደማይቀር፣ በዚህ አይነት መንገድ እንደማይቀጥል በግልጽ የገለጹበት ነበር ማለት እንችላለን። ስለዚህ በጦርነቱ ጀማሪዎች ብቻ ሳይሆኑ ዋና ጦርነት ፈላጊዎች እንደነበሩ ያነሱበት መንገድ ማስታወስ እንችላለን። ጠቅላይ ሚኒስትሩ ካስታወስ በዛን ጊዜ የአዲስ ዓመት ቃለ መጠይቁ ላይም ገልጸዋል። ምንም አይነት ኢትዮጵያ ጦርነት አንፈልግም የሚል ሀሳብ አላቸው። ከዛ በኋላ post ያደርጓቸው የነበሩት ካስታወስ በማህበራዊ ትስስር ገጻቸው ስለ ሰላም በጣም ይሰብኩ ነበረ። ካስታወሱ
እዚህ ላይ ግን ራሳቸውም በዚህ document ላይ አሁን ያሉትን ሀሳብ ማለት ይሄ ጉዳይ ለምሳሌ ምን ይላል? ገጽ 56 ላይ እንደውም ጊዜ መስጠት አያስፈልግም፣ የመጓተት ወቅት ጊዜ እኛን አይጠቅመንም ባንልም እንኳን በዋናነት ግን የሚጠቅመው ጠላትን ነው ይላል። ጊዜ የምንወስድ ከሆነ፣ የሰላም ጊዜ የሚረዝም ከሆነ ችግሩ ለእኛ ነው፣ እንደውም advantage ኡ ለማዕከላዊ መንግስት ነው ብለው ነው የሚያስቡት። አሁን ላነሳው ሀሳብ ለመደገፍ
በዚህ ደረጃ ነው የሚያዩት። ስለዚህ ሮዚ አንደኛው ነገር ምንድን ነው? በቅድም ነገሮች ቁጥር 2 ነው ማለት እንችላለን። ይህ document በትክክል አሳይቷል። ማን ዛሬ ለገባችበት ይቺ ሀገር ዋጋ እየከፈለችበት ላለችው ችግር መዘዝ ምክንያት ማን እንደሆነ፣ እስካሁንም ድረስ ማን መዘዝ እንደሆነ እንዳረጋገጠ ነው ማለት እንችላለን። ሁለተኛው በተደጋጋሚ የምናያታለች አንድ ቃል፣ እሷን ቃል በጣም መጠቀሚያ መስሎኝ የትግራይን ነባራዊና ዘላቂ ጥቅም በማይነካ መልኩ ይላል። እኔ ባየኋቸው የ document ኡ ክፍሎች ውስጥ እንኳን ከ10 15 ጊዜ በላይ እነዚህ ቃላቶች እናገኛለን። ድርድሩ ሲካሄድ ይለሃል፣ እንደዚህ ሲደረግ ይለሃል። ያው የጊዜያዊ መንግስትም አንደኛው አማራጭ ነው የቀረበ ስትራቴጂ ስላለ ይህን ይሉ ነበር። የትግራይን ህዝብ ነባራዊና ዘላቂ ጥቅም የማይነካ የሚለው አስተሳሰብ ለሀገርነት ምን ያክል የቀረበ መሆኑን በአንድ በኩል ያሳየናል። ከዚህ በፊት በነበረው በሀገር በሚል ነበር፣ በጥቅምት 1983 በፊት በነበራቸው ራሱ ትንተናዎች ላይ የነበሩ አመለካከቶች አንደኛው ይሄ ነው። ሁለተኛው በእነዚህ አገላለጻቸው ውስጥ የትግራይን ህዝብ እንደ መሸሸጊያ ሲጠቀሙት እናያለን። የትግራይን ህዝብ ዘላቂ ጥቅም ማለት ምንድን ነው? የትግራይ ህዝብ ከኢትዮጵያ ህዝብ የተነጠለ ዘላቂ ጥቅም የለውም። በኢትዮጵያ ውስጥ ያሉ እያንዳንዱ ህዝቦች የተሳሰረ ዘላቂ ጥቅም ነው ያላቸው። አንዳቸው ብቻ ተጠቅሞ ሌላው ሳይጠቀም የሚቀርበት መንገድ አይኖርም። በዚህ ውስጥ ሊነግሩን የፈለጉት ዘላቂ ጥቅም የሚሉት የህወሓትን ነው። አንደኛው ነባሩ ነው። ነባሩ ጥቅም ማለት እዚህ እንደፈለጋቸው በኢትዮጵያ ስም የሚበደሩት ገንዘብ፣ በጣም የሚበደሩት ገንዘብ ስል ሌላ በጣም ያስታወሰኝ ነገር ስለ አገሪቷ ዕዳ ስለበዛባት ምናምን የሚል ትንተና አለ እዚህ ጋርና ሳየው በጣም ነው የገረመኝ። ምክንያቱም በማን ዕዳ እንደበዛብን እኮ ይታወቃል። አንደኛው ነባር ጥቅማችን ማስጠበቅ አለብን ይላሉ። ሁለተኛ ዘላቂ ጥቅም ማስጠበቅ አለብን። ያ ማለት ልክ እንዳሁኑ ከስልጣን እንዳነሳ ማለት ነው። መረዳት ያለብን በዚህ መንገድ ነው። የትግራይን ዘላቂ ጥቅም አይደለም። የትግራይን ዘላቂ ጥቅም ቢሆንማ ከሌሎች ህዝቦች ጋር የተሳሰረ ጥቅም ነው የሚኖረው። የትግራይ ህዝብን እኮ እስከ ሀገር እስከ ማድረግ ብሎ የሚሄዱት እኮ እነሱ already ያጡትን የሀገራዊ ስልጣን በዛኛው መልኩ እንደ ሁለተኛ ማካካሻ ለመጠቀም ስለፈለጉ ነው። ስለዚህ ህዝብን ማዕከል አድርጎ መጠቀም ያደርገውታል የሚለው እናንሳ። አንድ ሌላ point ቅድም ካነሳሽልኝ አንጻር የባይደን አስተዳደር በሚመለከት የተነሳ እኔ አሜሪካ አሁን ያላት የአሜሪካ አቋም በአሜሪካ መፈረጅ ይከብደኛል። ምክንያቱም አስተዳደሮች በተቀየሩ ቁጥር በአስተዳደሮቹ ሰዎች በሚመሩ ሰዎች እይታ፣ የተሳሳተ እይታ ምክንያት በሀገራት መካከል የሚኖር ግንኙነት ይበላሻል። የአሜሪካና የኢትዮጵያ ግንኙነት ከ100 ዓመታት የተሻገረ ነው። ስለዚህ የባይደን አስተዳደር በወቅቱ መስከረም ላይ አሜሪካ ምርጫ ልታካሄድ ስለነበረ የትራምፕ አስተዳደር መውደቁ አይቀርም ይላልና የባይደን አስተዳደር መምጣቱ እስካሁን ባለው የአሜሪካ ምርጫ ልክ እነ ሂላሪ እንዳጋጠመው አይነት ሊያጋጥም ስለሚችል እርግጠኛ መሆን ባንችልም የባይደን አስተዳደር ግን አሁን ባለው ማሸነፍ የሚችልበት እድል አለ። የባይደን አስተዳደር ካሸነፈ ደግሞ ባይደን ይዟቸው የሚመጡ አመራሮች የእኛ ወዳጆች አሉ፣ ለእኛ ትልቅ ጥቅም ነው ይላል መስከረም ላይ የነበረው ትንተና። ስለዚህ ዛሬ ያለውን ነገር ይነግረናል። ይሄ ባይደን ሲመረጥ የእኛን ወዳጆች ይዟቸው ይመጣል ማለት እነ ሱዛን ራይስ ናቸው። ሌሎችም በባይደን አስተዳደር ውስጥ ያሉ በአማካሪነትና በተለያየ position ውስጥ ያሉ በኢትዮጵያ ላይ ያለውን ሁኔታ የተዛባ ምልከታ እንዲኖር አድርገው አሁን እንጥለዋለን ለሚሉት ማዕቀብም ጭምር በሀገራቱ መካከል ላለው ችግር መሰረት የሆኑ ሰዎችን ቀድመው የማዘጋጀት እነሱ ወዳጆቻቸው እንደነበሩ የጠቀሱበት መንገድ እንደነበረ ማየት እንችላለን። የሱዳንን አንድ ላንሳና ድልስት የሱዳን ጋር በሚመለከት በጣም ጎረቤት ሀገራትን ይተነትናሉ። በጣም የተሳሳተ ትንተና የሚተነትኑት ጠቅላይ ሚኒስትሩ ሱዳን አስታርቀው ግን ምን ይላሉ? ሱዳኖች ጠቅላይ ሚኒስትሩን አይቀበሏችሁም ይላሉ። እኔ ምን አይነት ትንተና እንደሆነ አይገባኝም። ያን ወቅት ማለት ጠቅላይ ሚኒስትሩ already ሱዳኖችን ያስታርቁበት፣ እኔ በነበርኩበት ceremony ላይ የመጀመሪያውን የሽግግር መንግስት ምስረታው ላይ ሲያካሂዱ የጠቅላይ ሚኒስትሩ የነበረውን ድጋፍ አይተነዋል።
እና እንደዛ ሆኖ በዛው ቅጽበት ውስጥ እኮ ነው፣ በወራት ውስጥ ነው እንግዲህ document ያወጡት። ጠቅላይ ሚኒስትሩ በሱዳን ተቀባይነት የላቸውም ይላል ሰዎቹ ምናምን ይላሉ። ነገር ግን አንድ ነገር እዛ ጋ ያስቀምጡት ሱዳን የሚቆይ ቅሬታ መፍጠሩ አይቀርም ይላል። አሁን ያየነው የድንበር የሚመለከተውን ጉዳይ። ስለዚህ ሱዳንን ዋና የፖለቲካ የዲፕሎማሲ ስራችን እንዲሁም የዚህ የጥቃት ማዕከላችን እናደርጋታለን ይላል። አብዛኞቹ ችግሮች አሁን ስደተኞችን ጨምሮ የሚመጡትን ተመልካቾች እንዲያያይዙት ነው። ስደተኞች ናቸው የተባሉት መታጠቅ የህወሓት ውጭ ያሉ ሰዎቻቸው የት እየመጡ እንደሚያሰለጥኑ ሱዳን እንደሆነ ይታወቃል። እነሱ እየመጡ የሚያሰለጥኑበት platform ማዘጋጀት፣ እነዚህ የውጭ ያሉ NGO ዎችን ማደራጀት የሚያደራጁበት ሱዳን መሆኑ፣ እነዛኞች የሚታጠቁትና የሚሰለጥኑ ሱዳን መሆኑ፣ አሁንም ደግሞ ከሱዳን እያሰረጉ እያስገቡ ኢትዮጵያ ማስጠቃት መፈለጋቸው የዛን የነበረው ትንተናቸውን አንደኛው ቢያንስ በዚህ መልኩ ተሳክቶላቸዋል። ምክንያቱም ሱዳን ያው ኢትዮጵያን መውረር አሁን የኢትዮጵያን የዋለችላት ውለታ ምንድን ነው ወርቅ ላበደረ ጠጠር አይነት ምላሽ የሰጠች ሀገር ነች። ስለዚህ ሱዳንም በግልጽ እንዲሁም በጥሩ ሁኔታ አስቀምጧታል። እዛ ጋር አሁን ያለውን ነባራዊ ሁኔታም አይተንበታል ማለት እንችላለን። በሱ በኩል ያሉትን ቀሪዎችን በኋላ ላይ እናነሳቸዋለን።
በአፍሪካ ቀንድ ላይ ሲያነሱም የማይጠቅሙ የሚሏቸውን ሀገራት ጭምር እስከ መዘርዘር ደርሷል። እነዚህ ሀገራት እንኳን ከማዕከላዊ መንግስቱ ጋር የሚያብሩ ናቸውና ብዙ ትኩረት አናረግባቸውም አይነት ሁሉ ሰጥተዋል። ግን የገረመኝ በተለይ ምስራቅ አፍሪካ ላይ ካነሱት አኳያ የሀያላን ሀገራት ተላላኪ ይፈልጋሉ ይላል ሰነዱ ላይ፣ እና ተላላኪ ይፈልጋሉ ምስራቅ አፍሪካ ላይ፣ ምክንያቱም presence ኣቸውን ወይም ደግሞ ቆይታቸውን እዛ አካባቢ የሚያደርጉትን ተጽዕኖ የበለጠ እንዲጎለበት ለማድረግ ሲሉ ይተነትናሉ። ተላላኪ ይፈልጋሉ። በተለይ የቻይናና የሩሲያ ተስፋፊነትም እያሳሰባቸው ነው፣ በተለይ የአሜሪካና ምዕራባውያን፣ እና አሁን ላይ ጥሩ ነው ተላላኪ የሌለበት የሚመስል ስለሆነ ለእኛ የተሻለ እድል ያለበት ነው የሚል አይነት ግምገማዎችን እስከ ማስቀመጥ የደረሰበትን ትንተና አካባቢ ሁኔታዎች ላይ ያስቀመጠውን የተመለከትኩትና አንተ እንዴት ታዘብከው ታምራየው?
የትራምፕን ጉዳይ ስንመለከተው ሁለት ያኔ የትራምፕ ምንድን ነው ምርጫ ጊዜ ነበረና የትራምፕ term አልቋል። እንግሊዝኛውን ቃል ለመጠቀም ነበር። የትራምፕ term አልቆ አዲስ አስተዳደር እየመጣ የነበረበት ጊዜ ነው እና ሁለተኛውን ዙር ለመምራት ፕሬዚዳንት ዶናልድ ትራምፕ የሚፈልጉት አንድ ነገር ነበር፣ ህዝቡን ለማሳመን እና የሚፈልጉት አንድ ትልቅ ነጥብ መካከለኛው ምስራቅ ላይ በጣም ተአምር በመፍጠር ነው መፍጠር የፈለጉት ይላሉ። እና ለእሱም ሁለት ነገርን ከጠቅላይ ሚኒስትር አብይ አስተዳደር ሁለት ነገርን ይፈልጉ ነበር። አንደኛው ግብፅን ለመያዝ የመካከለኛው ምስራቅን ዓላማ ለማሳካት ግብፅን መያዝ ያስፈልጋል። ግብፅን ለመያዝ ግድቡ ያስፈልጋል። ከዛ የግድቡ ጉዳይ በግብፅ ፍላጎት እንዲስተናገድ አሜሪካ ትፈልግ ነበር ከጠቅላይ ሚኒስትር አብይ አስተዳደር። ሁለተኛው የሚፈልጉት ነገር የሱዳን ውስጥ እየተደረገ ያለውን ለውጥ በአሜሪካ ፍላጎት እንዲሄድ እና ያንን ጉዳይ ጠቅላይ ሚኒስትር አብይ እንዲመሩላቸው ይፈልጉ ነበር እና ሁለቱንም ጠየቋቸው፣ ሁለቱንም አላደረጉላቸውም። ስለዚህ ሌላ ሰው መፈለጋቸው ወይም ሌላ ፖለቲካዊ ኃይል መፈለጋቸው አይቀርም ነው። ስለዚህ እኛ አለን ነው። ቅድም አስማማው ሲያነሳው እንደነበረው ግድቡንም ለማስቆም እኛ እንሰራለን ብለው መዋዋል እንችላለን ብለው ሴናሪዮ ተንትነዋል። በሁለተኛ መንገድ ከሱዳንም ጋር ያለውን ጉዳይ እኛ እንይዘዋለን የሚል ጉዳይ ነው። ገጽ 7 ላይ ትንሽ የሱዳንን ጉዳይ መቼም በኢትዮጵያ ጉዳይ በኢትዮጵያና በሱዳን ግንኙነት ውስጥ ሱዳን ከኢትዮጵያ ጋር ቀጥ ያለ ዘላቂና የማይንቀሳቀስ ግንኙነት ኖሯት አያውቅም። በጊዜ ውስጥ በሙሉ በጣም የሚለዋወጥ ሀሳብ ነው ያላት እና በከፊል ልክ ነው ብዬ አስባለሁ ትንተናውን። በከፊል እንደዛ አይደለም፣ ግን የሱዳን አቋም አለመታወቁ የት እንደምትሆን የማይታወቅ ሀገር ስለሆነች በጣም አስቸጋሪ ነው የሱዳኑን አቋም መናገር፣ በታሪክ ውስጥ ብዙ የታሪክ ባለሙያዎች እንደሚጠቅሱት ማለት ነው። እና ሱዳን
አይ የሱዳኑ ግን ታምር ትክክል የሆነላቸው የሚመስለኝ እኔ በከፊል ሳይሆን በአብዛኛው ተሳክቶላቸዋል። ግን የተሳካላቸው ምንድን ነው? የሱዳንን ፍላጎት በስልጣን ላይ በነበሩበት ጊዜ ላይ ያውቃሉ። ለምሳሌ ሱዳን ውስጥ ይህንን ድንበር መግብቶ የመያዝ ፍላጎት በጣም ሰፊ እንደሆነ ያውቃሉና the next እኛ ጦርነት እንደሚጀምሩ እርግጠኛ ስለነበሩ ጦርነት ስንጀምር ሱዳኖች ያኛውን area ውረሩ፣ ምክንያቱም deal እያወራን ነበር ይላል አይደለ? ሱዳን ጋር እየተነጋገር ነበር ይላል።
እሱ ነው ልጠቅስ የነበረው። ምን ይላል? ሱዳን እስካሁን ድረስ ስለኛ አወንታዊ ሚና እየተጫወተች ነው። በብዙ መልኩ ጥቅሞቻቸው ከጥቅሞቻችን ጋር የተያያዘ ነው። ለወደፊቱም አብረን እንድንሰራ ይፈልጋሉ። መግቢያና መውጫችን አስተማማኝ ለማድረግ ብቻ ሳይሆን ከዚያ እየተነሳን በሌሎች የኢትዮጵያ አካባቢዎች ለምንሰራው ፖለቲካዊ ሴራም ጠቀሜታቸው መተኪያ የለውም ይላሉ። ከሱዳን ጋር የተነተኑት ነገር በተግባር ብዙ የሰሩበት ለዘመናት ብዙ ብዙ የተደረገበት ጉዳይ ነው። እንደውም ትልቅ ስህተት አለ ካልን የተሳሳተው ትንተናው ከሶማሊያ ጋር፣ ከሶማሊያ የፌዴራል መንግስት ጋር የጠቅላይ ሚኒስትር አብይ መንግስት ጥሩ አይደለም ይላል። ይሄ ዓለም አቀፍ የምዕራብ ሀገራት በሁለቱ መንግስታት መካከል ያለው ግንኙነት ነው አላስተኛ ያላቸው።
በሁለቱ መንግስታት መካከል። የፌዴራል መንግስቱ ብቻ አይደለም ይላል። ሌሎች እንደነ ፑንትላንድ፣ ጁባላንድ እና ሶማሌላንድ አይነት አካባቢዎችም ጥሩ ግንኙነት የላቸውም ከጠቅላይ ሚኒስትሩ ጋር ይላል። ግን በሂደት ምንድን ነው የተመለከትነው? የወደብ እንቅስቃሴዎችን፣ የዲፕሎማሲያዊ እንቅስቃሴዎችን ተመልክተናል። ከዛ በኋላ ጥሩ ግንኙነት ከሌለ ይሄ ነገር የሚፈጸም አይደለም። ስለዚህ ትልቅ ስህተት ነው ብዬ አስባለሁ። ገና ትንተናው፣ scenario ትንተናው ራሱ አካባቢዎች ላይ ቅድም አስማማው መጀመሪያ ላይ እንዳነሳው የሚፈልጉትን ፍላጎትን በ scenario ትንተና ውስጥ ማስገባት በጣም ትልቁ ስህተት ነው እና የተሳሳተ ነገር አለው። በከፊል ግን ደግሞ በአንዳንዱ ቦታዎች ላይ ያደረጉት ነገር፣ ለመጠቀም የሞከሩበት መንገድ በጣም አሳዛኝ ነው። በጣም ከፍተኛ የሀገር ክህደት ነው። በጣም እናከብረዋለን የሚሉት መሪያቸውንም የመለስ ዜናዊንም አሻራ የሚሉት ትልቅ ጉዳይ ያለው ህዳሴ ግድቡ ላይ ነው። እሱን እንኳን አሳልፎ ለመሸጥ ለመደራደር ወደኋላ የማይሉ፣ ማለት የራሳችን የሚሏቸውን ሰዎች፣ አንዳንዴ ህዝብ ቢሆን ጉዳያቸው ትንሽ እኮ ማፈር የእነ አሉላ ሀገር ነው እኮ አይደል? የእነ አፄ ዮሐንስ ሀገር ነው። በቅርብ በቅርብ ይጥቀሱ ከተባለ መለስን ነው። እነሱ ለመዳን ሲሉ ሶስቱንም ሸጠዋቸዋል። አሁንም ሌሎች በጣም አንጋፋ ፖለቲከኞቻቸውንም ልጆች እንደሚገሉ እንደሚያሰቃዩ እንሰማለን። እና ወደኋላ የሚል ነገሮችን ይሄ ክብር ያለው ፖለቲካ ለመስራት ፍቃድ የሌለው ቡድን መሆኑን የሚያሳይ ነው። አይደለም ከሌላው ጠላቴ ብሎ ከፈረጀው አካል ጋር ይቅርና የኔ ነው ከሚለው አካል ጋር እንኳን ተስማምቶ መቀጠል የሚችል አካል አይመስልም በዚህ ትንተና ውስጥ።
አው በሀገር ውስጥ ያለውንም ሀገራዊ ሁኔታዎችን ሲያነሳ ምርጫውን ለማደናቀፍ መሄድ የሚገባውን ጥረቶች ሲያነሳ ነበር። ምርጫው መደረግ የለበትም፣ የማስቆም ሂደቱን በተቻለ አቅም ሁሉ ማድረግ መቻል አለበት የሚል በበፊት በነበሩ ገጾቹ ላይ ሲያነሳቸው እንደነበረው ምርጫውን አለማድረጉ ሌጂቲሜሲውን ያሳጠዋል እና ኢዲሞክራሲያዊ የሆነ አገዛዝ ስርዓት እንደሆነ ለዓለም ማህበረሰብ ማሳየት አለብን በሚል በአንድ በኩል ሲያነሳ ትመለከታለህ ሰነዱ ላይ። በሌላ በኩል ደግሞ ምርጫው እንዳይደረግ በርካታ ጥረቶችን መሄድ አለብን ይላል። ምክንያቱም ምርጫው አለመደረጉ ነው ኢዲሞክራሲ ያደረገው በሚል የራሱን ሀሳብ እዛው ላይ መልሶ የሚቃረን ሀሳቦችንም ሲሰጥ ተመልክተናል ሰነዱ። ከዛ ባለፈ በተለይ በተለያዩ አካባቢዎች ላይ ያሉ የአንድነት ስሜት የመጥፋት፣ የብሔር ክፍሎች ጋር ከዛ ጋር ተያይዞ የሚነሱ ግጭቶችን፣ መፈናቀሎችን፣ እዛ ጋር ያሉ ሁኔታዎች ዳግም ሀገሪቱ ወደ አንድነት የማትመለስ አይነት በጣም እጅጉን የተከፋ አይነት ስሜት ያለበት አስመስሎ ለማቅረብ የሚደረጉ ሂደቶች፣ ያ ብቻ አይደለም፣ በዲፕሎማሲው እጅጉን ያጣበት ነው ማዕከላዊ መንግስት፣ የትኛውም በዲፕሎማሲ የተደረገ ስኬት የለውም ከሚል መነሻም ሲተነትን ትመለከታለህ። እንግዲህ ትልልቅ የሚባሉ ዲፕሎማሲያዊ ስኬቶች እንደ ሀገር አንድ ሁለት ብለን ልንጠቅሳቸው የምንችላቸው በጣም ከፍተኛ ኢትዮጵያ ያ ባይሆን ኖሮ ዋጋ ትከፍልባቸው የነበሩ የዲፕሎማሲ ውጤቶች የተገኙበት ዓመትም ሆኖ ጭምር እነዛን የካዱ አይነት ሂደቶችን ሲራመዱ ትመለከታለህ። ቀደም ሲል እንዳልከው ከብድር ጋር የተገናኘ ያነሳችሁትም ነበረ እና ሲጠቅሱ በኢኮኖሚው ጭምር የተዳከመ እና ኢኮኖሚው እውነት ማን ነው ለኢኮኖሚ መዳከሙ በዚች ሀገር አሻጥሩን ሲሰራ የነበረው በስልጣን ዘመን ላይ ያሉ በተለይም ከስልጣን በመነሳታቸው በማኩረፋቸው የከተሙበትን ሂደት ባለበት ሂደት ሁሉ የውስጥ የማዳከም ስራዎች አንድ አካል አድርገው ሲሰሩ እንደነበረ ሰነዱ ያሳያል። የኢኮኖሚ አሻጥር ከዚህ ውስጥ የሚካተት ነው። ኢኮኖሚው ላይ የራሳቸውን የሆነ artificial የሆነ ወይም ሰው ሰራሽ የሆኑ ችግሮችን በመፍጠር ምክንያት የኑሮ ውድነት እንዲከሰት፣ ሌሎች በርካታ ችግሮች እንዲከሰቱም ጭምር ሲሰራ ነበር። ስለዚህ ከነዚህ መነሻዎች ተነስቶ ነው ይሄ ሰነድ ሲመጣ የነበረውና ለዚህ ማረጋገጫ ተደርጎ ነው የሚወሰደው። አሁን ላይ እንደ ማጠቃለያም የምናነሳው ሀሳብ በተለይ ከአንዱ scenario ከአንዱ መላምቱ ወይም ደግሞ የቢሆን ሀሳብ ውስጥ ሀገረ ትግራይን የመመስረት የሚለው ትልቅ ነገር አድርጎ የማስቀመጥ ሂደት አለ። በሌላ መልኩ ደግሞ ዘሎ በገባበት ጦርነት ይችን ሀገር እያፈራረሰ ነው የሚገኘው። የትግራይ መሰረተ ልማት፣ የትግራይ ማህበረሰብ በርካታ ነገሮች ወድመዋል እና አጠቃላይ ተቋማዊ የሆነ ሀያል የሆነች ትግራይን የመፍጠር ሂደቱ በምን ውስጥ ነው በዚህ አይነት ቅዠት ውስጥ ሊሳካ የሚችለው? በአንዱ በልኩ እያወደምካት እያጠፋሃት፣ በሌላ በልኩ ደግሞ ለዚህ ዓላማ ማሳካት ነው እየሄድኩ ያለሁት የሚለው ርቀት አሸባሪ የህወሓት ቡድን ከራሱ ጥቅም ውጪ ለማንም ምንም አይነት ዴንታ የሌለው አካል እንደሆነ የሚያመላክትበት ጭምር ነው እና ከዛው ጋር አያይዛችሁ ደግሞ እንድታነሱልኝ የምፈልገው ነገር አሁን ላይ የተሄደበት ይህንን እንግዲህ ቀደም ሲል ብለናል፣ በጣም እጅግ በርካታ የሆነ ገጽ ያለው ሰነድ እንዳሰቡት የተሳካላቸው አልሆነም። እንደውም በተቃራኒው እነሱ ካስቀመጡት የቢሆን ትንተና ፍጹም የተቃረነ ውጤቶች ነው በህልውና ዘመቻው እየተመለከትን ያለንበት፣ ሀገር እንደ አንድ ሆ ብሎ የወጣበት ነውና ይህንን አገናኝተን እስኪ ይህ የሆነው እንዳይሳካ የሆኑበት ምክንያት ምንድን ነው የሚለውን እናንሳ።
አንደኛው basic ችግር ምን መሰለሽ፣ እዚህ ጋር አሁን የገባኝ ነገር ስልጣን በጣም መጥፎ ነው እና ስልጣን በጣም በቃ እያንዳንዱ የትንተናቸው መሳሳት፣ እያንዳንዱ የተሳሳተ ትንተናዎች ምንጫቸውም target የሚያደርጉት መመለስን ስለሆነ፣ ወደ ስልጣኑ መምጣትና እንደ ድሮ ገዢውን የመቀመጥ ፍላጎት ስለሆነ ከዛ አንጻር የሚመነጭ ነው አብዛኛው ነገሮቹ።
ስትራቴጂው fail አድርጓል። አዎ፣ በጣም በብዙ መልኩ fail አድርጓል። ካሰቡት ውጭ በተቃራኒ ነው። Basic ነገሩ ቅድም አንስተነዋል። ትንተናው ፍላጎት ጭምር የተካተተበት መሆኑ በትክክል ኢትዮጵያንም በእርግጥ እነሱ 27 ዓመት በሙሉ ያስተዳደሯት ኢትዮጵያ ናት እንደዚህ የሚረዷት ታያለሽ እኮ። አንዳንዱ ትንተና በዛ ልክ የተሳሳቱ ናቸው እነሱ የሚረዱበት ህዝቡን even የህዝቡ ስነልቦና ለ27 ዓመታት በዚህ በየጎጥና በእንትን በፌዴራሊዝም ውስጥ እንደገብር እንኳን በፈጠሩት ክፍተት እንኳን ሁሉ ያልተሰበረ ኢትዮጵያዊ ማንነት እንዳለ እየተረዳሽ ያንን ታሳቢ እንኳን ማድረግ አይፈልጉም። የተበተነች ጥያቄዎች የሚነሱ ጥያቄዎች አብዛኞቹ ጥያቄዎች እነሱ ያልመለሷቸው እንደሆነ እያወቁ እንኳን የነዛ ጥያቄዎች መነሳት እንደ አንድ progress ይወስዷቸዋል። በነገሮች ላይ እነሱን ያልመለሷቸውን ጥያቄዎች ሲነሱ እኮ ለዚህ ለትንተናው መሆን ያለበት ምንድን ነው? እንደ እነሱ በተቃራኒ ቆሟል ለሚሉት አካል ነው እንደ positive መወሰድ ያለበት። ነገር ግን እነሱ እንደ ራሳቸው ይወስዱታል። ምክንያቱም ያ ሲመለስለት ያ ህዝብ የተሻለ ወደዚህኛው ማዕከል የመምጣት ፍላጎት ይኖራል። ስለዚህ በብዙ መልኩ የተሳሳተ ነው ማለት ይቻላል። አሁን ለገባንበት ችግርም ቢሆን በራሱ ይሄኛው ትንተና ልክ እንደዛ እንደ ትንተናው ሁሉ የገቡበትም የገባንበትም ጦርነት መርህን መሰረት ያላረገ እንደ ያሰቡት ፍላጎታቸውን በቅጡ ያልተረዱበት ስለሆነ ነው እንዲህ ዝባዝንኬ የበዛብን። ሁለተኛ ወደ ጉዳይ ማስፈጸምነት ስለሄዱ ነው። ቅድም እንዳነሳ ነው ተላላኪ ይፈልጋሉ እንዳሉት ተላላኪነታቸውን በዚህ ጦርነቱ ስላሳዩብን ነው ይህን ያክል ጊዜ ሀገሪቷ ላይ ችግር የዳረገችው። ስለዚህ በአብዛኛው እሱ ነው። አንድ point ሳላነሳው ምናልባት ማጠቃለያም ስለሆነ እንዳይቀር የምፈልገው ነገር የአውሮፓ ህብረት የሚመለከት ያነሱት ሀሳብ አለ። እሱ ላይ አውሮፓ ህብረቶች ሲተነትኗቸው በብዙ መልኩ እኛን ይደግፉናል ምናምን ተስፋ ቆርጠዋል ምናምን ይሉና ነገር ግን እነሱ አብይን መቀየር እንጂ ሪፎርም ወደኋላ እንዲመለስ አይፈልጉም ይላሉ። እኔ በጣም የገረመኝ እሺ ጠቅላይ ሚኒስትሩን መቀየር እና በአውሮፓ ህብረት ጋር መስራት ይስሩ፣ ነገር ግን የጠቅላይ ሚኒስትሩን መቀየር ብቻ አያረካቸውም። እነዚህ አካላት ኢትዮጵያ ውስጥ የተጀመረው ሪፎርም መቀጠሉ ጭምር ያበሳጫቸዋል። በግልጽ የሚሉ የአብይ መቀየር ብቻውን የአብይ መቀየር እንጂ እነሱ የሚፈልጉት ሪፎርሙ ወደኋላ እንዲመለስ አይፈልጉም ይላል። ሁለቴ ነው ሊበድሉ የሚፈልጉት። ጠቅላይ መንግስት እንደ መንግስት የሚሉት የሚመራውን አካል መቀየር ይፈልጋሉ። ሁለተኛ የተጀመረው ሪፎርም አብሮ እንዲቋረጥ ይፈልጋሉ። ምክንያቱም በሌላ ሰው ሪፎርም ቢያስቀጥሉት ደግሞ አሁን ለነሱ ውድቀት ነው። ስለዚህ ይሄ ከዚህ በላይ ግልጽ ኢትዮጵያዊ ጥላቻ፣ የኢትዮጵያ ሕዝብ ለውጥና እድገትን መጥላት የሚባል ነገር ማሳያ የለም። ሌላው አብሬ ባነሳው ደስ የሚለኝ የመከላከያ ሰራዊት የሚመለከት ቅድም ሳናነሳው ያለፍናችሁ part ጠቅላይ ሚኒስትሩ ወይም የሚያስተዳድሩት መንግስት በኢኮኖሚ፣ በፖለቲካው፣ በማህበራዊ በኩል ወይ ሌሎች መልኮች ሚዛን ስቷል ይሉና በወታደራዊ ቁመና ብቻ ነው ይላል። ከዛ ምናልባት ታምራየው ቃል በቃል ካለው በኋላ ቢያነሳውም ጥሩ ነው ብዬ የማስበው አንድ በሆነ ጊዜ ውስጥ ይህንን ኃይል መምታት አለብን ይላል። ይህን መተን የዚህን ሚዛን ማሳት አለብን ይላል። ማን ነው የሚለው? መከላከያ ጸጥታ አካሉ ነው የሚለው። ስለዚህ ሰሜን ዕዝ ምንድን ነው የሆነው? ሰሜን ዕዝ ምንድን ነው happen ያደረገው? ምንድን ነው የተከሰተው? ምንድን ነው የተገበረው የሚለው ስናየው በግልጽ ያስቀመጡትን በዚህ ነው። መከላከያ ሰራዊቱን የሀገሪቱ 80% ወታደራዊ equipment ኡም ወታደሮች የያዘ ትልቁን ጦር የመቱት ከዚህ ትንተናቸው እና ከዚህ ጥላቻቸው የመነጨ ሀገሪቷን አሁን ላለችበት ለውጭ ጠላት አጋልጦ የመስጠት ሁኔታ ውስጥ ሲዳርጓት ከዚህ የመነጨ ነው። ስለዚህ clearly በሰነድ ውስጥ የኢትዮጵያን ጥላቻ እናያለን። የትግራይን ሕዝብም ጨምሮ ሌላውን ኢትዮጵያዊ የሚጠቅም አይደለም። የግል የትንሽ ቡድኖችን የስልጣን ጥማትና ፍላጎት የመመለስ ሁኔታን የተመለከትንበትና በአብዛኛው የከሸፈ በአብዛኛው ኢትዮጵያውያን በጋራ ድል ያደረጉት ጉዳይ ነው።
ታምራየውን ትጨምራለህ።
አሁን ያነሳው ላይ ቁጭ ብለን አንጠበቅም፣ ቀድመን ነው የምናጠቀው የሚልን ሀሳብ ያነሳሉ እዛ ውስጥ document ኡ ላይ። ግን ለምንድን ነው ሁለት ነገር ነው የሚያነሱት። በጣም የሚያስገርመው ገጽ 35 ላይ 2013 የኢትዮጵያ ህዝቦች ወደ ህዝባዊ አመፅና ተቃውሞ የሚሄዱበት፣ የትግራይ ህዝብ ጥቅም ለማረጋገጥ የእድገትና የብልጽግና አመት ይሆናል ይላሉ። ኢትዮጵያ ወደ አመፅ፣ የኢትዮጵያ ህዝቦች፣ የትግራይ ህዝብ ደግሞ ወደ ብልጽግና ይሄዳል የሚል በጣም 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 የተሳሳተ፣ በጣም የሚያሳዝን አይነት ትንተና ነው። እንደዚህ የሚባል ነገር ሊኖር አይችልም። ምክንያቱም ከተበጠበጥሽ ቀጠናው በሙሉ ነው የሚበጠበጠው። እነሱ ተበጥብጠው እኛ በሰላም እንኖራለን ተብሎ አያስቡም።
ደሴት ላይ እንዳለ አካል።
አዎ፣ እና ትግራይ አይደለችም ያው ጉዳያቸው። Buffer zone ቅድም ስንል ከኛ ይራቅ ጦርነቱ ሲሉ ከትግራይ ህዝብ አይደለም የሚርቀው፣ እነሱ ካሉባቸው ሆቴሎች ስለሚርቅ ነው ትግራይ ትግራይ እያሉ መሸሸጊያ ስላደረጉት ነው ህዝቡን እንጂ ምንም ጉዳይ የላቸውም። ስለዛ ትግራይን እንጠቅማለን፣ የብልጽግና ዓመት እናደርገዋለን ያሉት 2013 ግን ትግራይ በታሪኳ አይታ ማታውቀው አይነት ቀውስ ውስጥ ያሳለፈችበት ነው በተግባር የሆነችው። ይህንን ብዙ ስላወራንበት ደጋግመን ላለመመለስ፣ ግን ለምንድን ነው እንዳሰቡት ያልሆነላቸው ካል መነሻቸው ፍትሐዊ አይደለም። ብዙ ጊዜ just war የሚባል ጉዳይ አለ። የምትነሹ ፍትሐዊ አነሳስ ከሆነ የተነሳው ግማሽ ጦርነቱን የማሸነፍ ያህል ምንም ፍትሐዊ የሚያደርገው አይነት ነገር የላቸውም። በሙሉ የክህደት ጦርነት ነው ያካሄዱት። ስለዚህ ተሸንፈው ነው የጀመሩት ማለት ነው።
ምንም ነገር ማንም ከአንቺ ጋር ሊቆም አይችልም። በመጨረሻው እውነት ከአንቺ ጋር ልትቆም አትችልም። ሁለተኛው ጉዳይ በደል ነው። ማለት ያልበደለው አካል የለም። ይሄ ቡድን እንደው አዲስ ቡድን ሆኖ ቢሆን፣ ቢያንስ ቢያንስ ለወጣቶቹ ሰጥተው rebrand አድርገው መጥተው ቢሆን ኖሮ ይህንን እንቅስቃሴ ህዝቡ ሁለት ልብ ሊሆን ይችላል። አሁን ግን ይሄ አካል ያልበደለው አካል የለም፣ የትግራይን ህዝብ ጨምሮ ማለት ነው። እና በጣም ብዙ በደል ስላለበት የገጠመው resistance ወይም ደግሞ ለጥቃቱ የተመለሰው ምላሽ በጣም ኃይለኛ ሆነ። ሁሉም ብሔር ብሔረሰቦች ልዩ ኃይላቸውን አከማችተው ነው የገጠሙት ማለት። ይህንን እንዴት ልታሸንፊ ትችላለች? ሌላኛው እብሪት ነው። እዚህ ቡድን ውስጥ ያለ ሁልጊዜ የተሳሳተ ነገር እኛ ብቻ ነን የምናስበው፣ እኛ ብቻ ነው ጭንቅላት ያለን። አንዳንድ የጦር ጄኔራሎችን ምን እነሱ ጄኔራል ናቸው፣ ሁሉም ጄኔራል መናቅ፣ ሁሉም ፖለቲከኛ መናቅ፣ ጠቅላይ ሚኒስትሩን መናቅ፣
ተቃራኒያቸውን የተቃራኒ የተሳሳተ ግምገማ በጣም በመሰረታዊነት የሚታይበት አሳንሶ ማየት ነው።
አሳንሶ ማሰብ በጣም ትልቅ ስህተት ነው። በጣም ችግር። ተፎካካሪሽን አክብረሽ ነው መሄድ ያለብሽ እንጂ ተፎካካሪሽን እየናቅሽ አይደለም። ስለዚህ እብሪት በጣም ስላለና ንቀው ስለሚነሱ እኛ ብቻ እናውቃለን ስለሚሉ መጨረሻ ላይ ግን የሆነው ነገር በሙሉ ተገልብጦ ወደሱ ሂዷል። ግን ከዚህ ሁሉ ነገር በላይ እንዲሸነፉ ያደረጋቸው የገጠሙት ከኢትዮጵያ ጋር ነው። ኢትዮጵያን ገጥሞ ማንም ማሸነፍ በጣም ትልቅ ሀገር ነው ማለት አንድ ፕሮግራም ሰርተን እናወራበታለን። በጣም ትልቅ ሀገር ነው ኢትዮጵያ፣ ትልቅ ሀገር ናት ኢትዮጵያ እና የኢትዮጵያን ታላቅነት ሊያሸንፉም አይችሉም። ከዚህም በኋላ የትኛውም ኃይል ቢነሳ መሸነፉ ስለማይቀር ኢትዮጵያን ስለገጠሙ ነው የተሸነፉት ብዬ አስባለሁ።
የተባበረ ክንድ ምን ያህል ሀያል እንደሆነ ያየንበትም ጭምር ነው። እንግዲህ ይህ የከሰረ የሚባል የዶክመንታቸው ሰነዳቸውን ይፋ አድርገው ቢቆዩም በዛ ልክ በተዘጋጁት ልክ አይደለም ኢትዮጵያ እየሆነች ያለችው። የዛሬው ውይይታችን አጀንዳ በዋናነት በዚህ ላይ በተለይም በመከነው የአሸባሪ ህወሓት የእቅድ ሰነድ ላይ ትኩረቱን አድርጎ ነበረ። ታምራዊ ወንድማገኝ እንዲሁም ደግሞ አስማማው አየነው እጅግ አድርጌ ነው ለሰዓታችሁም ለውይይታችሁም አመሰግነው።
እናመሰግናለን።
ተመልካቾቻችን የዛሬው የቀይ መስመር ዝግጅታችን ተጠናቋል። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ሮዛ መኮንን ውይይቱን እየመራው ከእናንተ ጋር ቆይቻለሁ። ያላችሁበት በሰላም ቆዩ።